ግን ሁሉ ነገር ተመቻችቶ መጣላቸው። ሰይድና ዩሱፍ ዓለይሂ ሰላም ግን معاذ الله ነው፣ እኔ በአላህ እጠበቃለሁኝ፣ እሱ አቀማመጤን ያሳመረልኝን ጌታ ትእዛዙን ልወነጅለው አይገባኝም፣ ከሱ መመሪያ ላፈነግጥና ልወጣ አይሻልኝም፣ አላደርገውም ብለው ወሰኑ። ስለዚህ ይሄ ነገር ሳይቀበሉ ሲቀሩ የመጣው ፈተና ደግሞ ከበደ። አንድ የመጀመሪያው ጥያቄ የመጣው ከአንድ ሴት ነው። ነገሩ ተለወጠና የከተማው ሴቶች ሲያሟት ሰብስባ ነገር ውስጥ አስገባቻቸው። በከተማው ላይ ያሉ የተከበሩ ሴቶች ሁሉ ሰይድና ዩሱፍን ለዚና ፈለጉት። ጥያቄው ከአንድ አልፎ በመቶዎች ደረሰ። ሰይድና ዩሱፍ ወዴት ይግቡ? ሁለት ፈተና መጣ። አንድ የዱንያ ፈተና፣ ሁለተኛ የዲን ፈተና። የዲን ፈተናው ምንድን ነው? የአላህን ትእዛዝ መጣስ፣ ዝሙት መፈጸም ነው። የዱንያ ፈተናውስ ምንድን ነው? ከስር ነፃ ወጥተው በተረጋጋ ሀያት ውስጥ ተከብረው መኖር ነው። ለዚህ ነው ነቢዩ صلى الله عليه وسلم اللهم لا تجعل الدنيا أكبر همنا ولا مبلغ علمنا በሚሉ ሐዲሳቸው ላይ በዲናችን ላይ ሙሲባ አታድርግብን፣ ዱንያን የመፈተኛችን መድረክ አታድርጋት ይላሉ ረሱሉል አሚን صلى الله عليه وسلم። ስለዚህ በዲን የሚፈተነውን ነገር እጅ ከመስጠት ዱንያን አሳልፎ መስጠት። ለዚህ ነው ሰይድና ዩሱፍ ዓለይሂ ሰላም رب السجن أحب إلي مما يدعونني إليه፣ ጌታዬ እነሱ ከሚጠሩኝ ሐራም፣ እነሱ ጠሩኝ ተንኮል ነገር ለእኔ ምን ይሻለኛል? እስር ይሻለኛል። ብታሰር የዱንያው ፈተና ይቀልልኛል፣ በዲኑ ፈተና ላይ ወድቄ ነገ ጧት ዱንያ አኸራይ ከሚበላሽብኝ አሉ ሰይድና ዩሱፍ ዓለይሂ ሰላም። አላህ ስብሓነ ወተዓላ ለዚህ ሳቢር ሰው፣ ለዚህ ታላቅ ነቢይና ለሰዎች አስተማሪ ለሆኑ ሰው በዱንያ ላይ ይህን ፈተና አልፈው ሂደው የደረሳቸውን ያጋጠማቸውን መልካም መጨረሻ ቁርአን ላይ በሙሉ ታሪኩ ይገልጸዋል። ማን ወጣት 20ዎቹ ዕድሜ ላይ የሚገኙ ወጣት ናቸው። እዚህ ፈተና ውስጥ ገብተው ይህን ፈተና ተሻግረው ያሉት። ሌላ ወጣት አስተማሪ፣ ሌሎች ሱረቱል ካህፍ ላይ የተገለጹት፣ አላህ በቁርአን ላይ የገለጻቸው ሱረቱል ካህፍ ላይ የቁርአኑ ስያሜ በእነሱ የሆኑት አስቡት ኢኽዋን። ፀሐይ እዛች 309 ዓመት ባረፉባት ዋሻ ውስጥ ከሽርክ፣ ከተንኮል፣ ከአላህ ስብሓነ ወተዓላ ባዕዳን አምልኮት ስርዓትን በመቃወም ለደረሰባቸው እንግልትና ችግር ዋሻ ውስጥ ገብተው ሲያስተኛቸው 309 ዓመት ምንድን ነው ያደረጉት? ፀሐይም ሰውነታቸው ውስጥ ገብቶ እንዳይጎዳቸው፣ ቅዝቃዜውም አግኝቶ ሰውነታቸውን እንዳያደርቃቸው አላህ ፀሐይን እያዘዋወረ ወደ ግራና ወደ ቀኝ እያደረገ ሰውነታቸው በቂ የሆነ ሙቀት እንዲያገኝ፣ በቂ የሆነ ቅዝቃዜ እንዲያገኝ ያደረገላቸው ነበር። ዛሬ መድየን ወይም ደግሞ አስሓበል ካህፍ ያለፉበት ቦታ ኦርዶን ውስጥ ይገኛል። ሱብሓነላህ፣ ቦታው ይገርማል ስታዩት። እኔ አይቼዋለሁ። ልክ ፀሐይዋ የምትገባባት አላህ አንድ ክፍተት ብቻ አስቀምጦ ነበር። ያን ሁሉ ጊዜ ፀሐይ ማግኘት የሚችሉባት በአየር እንድትገባላቸው የተደረገ ለማን ሲባል የተደረገ ነው? ይሄ ለወጣቶች ሲባል ነው። ቁርአን ይህንና መሰል ታሪኮችን በቁርአን ላይ በማንሳት ወይም ደግሞ በመግለጽ ለወጣቶች የተሰጠውን ልዩ ግምት ትልቅ ቦታ ያሳየናል። ሰለም ተከታዮች ማህበረሰቦች ውስጥ ሀያት ውስጥ ስንመጣ ወጣቱ ጋር የነበረው ግንኙነት ገሪብ የሆነ ነገር እናገኛለን። ነቢዩ ስ ሰለም በጣም የሚገርም ሕርስ ነበራቸው። በጣም የሚገርም ጉጉት ነበራቸው። في تكوين هذا الشباب لحمل رسالة الإسلام፣ ይህንን ወጣት በማደራጀት ላይ نفسيا፣ عقليا፣ جسميا፣ معنويا በሁሉም جانب الحياة ውስጥ ጠንካራ የሆነ ወጣት በአቅሉም በነፍስያውም በሩሁም በሰውነቱም በጥንካሬውም ሪሳላውን ተሸክሞ መሄድ እንዲችል፣ ለኡማው የሆነ ነገር አበርክቶ ማለፍ እንዲችል እንዲሰራ በሚገርም መልኩ ነቢዩ አደራጅተውታል። ስለዚህ በተለያዩ ቦታዎች በተለያዩ አጋጣሚዎች ወጣቶችን ትኩረት የምታደርግ መልእክት ያስተላልፋሉ ረሱሉል አሚን ስ ሰለም። ወጣቱን በማነቃቃት ላይ ይህንን ወጣት ዛሬ ብዙ ነገሮች የፈተና አቅጣጫዎች በእኛ ሀያት ውስጥ መጥተዋል። እኛን ከመንገድ ሊያወጡ የሚችሉ ብዙ ስርዓቶች ተዘርግተዋል። ለምን ዛሬ ይህን ወጣት ሁሉም ይፈልገዋል። ፈሳዱም በማህበረሰብ ውስጥ ተንኮልን